የግል ስሜ ቤተልሔም ይባላል።
የመንግስት
አዎ ነው፣ እንደዚህ ማለት በኋላ አንድ ቤት ስለሆነ የምንገባው።
የሚያክልማ።
ወደ ጎን ብላ ማለት ነው ብለዋለች ብላ እድሜያችሁ ገና ልጅ ነው የምትመስሉትና መምሰል ነው ወይስ እንዴት ነው ለትዳር የሚባለው?
አይ ልጅ ናቸው፣ አልደረሱም።
ይሄ ነው ትንሽ ጠጠር ይላልና ለመመለስ ያዳግታል ብዬ ያሰብኩትና።
ጠጠር ጠጠር ያሉት ናቸው ትንሽ ለዚህ።
በር ከፍቼ አልዘጋም ሁል ጊዜ።
ሁሌ።
ሽልማት የሚሰጠኝ ሰው ግን አለ።
በድረስ እሷ ነው።
ተመልካቾቻችን እንግዲህ ዛሬም በጉራማይሌ መድረካችን ላይ እንደተለመደው በተለያዩ የ social media በተለይ ደግሞ በቲክቶክ ላይ የምናውቃቸውን እንግዶች ነው ይዤላችሁ የመጣሁት። የዛሬ እንግዶቼ ለየት የሚሉት እስከዛሬ ከነበሩት ባለትዳሮች ናቸው። እስከዛሬ ብዙውን የሚመጡት ቲክቶከሮች፣ single ኦች በተለያየ ስራ የምናውቃቸው ነበሩ። የዛሬዎቹ እንግዶቼ ግን ትዳራቸውን፣ ቤታቸውን፣ ህይወታቸውን ለሌላው ሰው እንግዲህ ምሳሌ ይሆናል ብለው በማሳየት የምናውቃቸው በጣም የምንወዳቸው የምናከብራቸው እንግዶች ናቸው። ስለመጣችሁ በጣም ደስ ብሎኛል።
ደስ ብሎናል። እኛ
አመሰግናለሁ።
አመሰግናለሁ።
እሺ እስኪ እንተዋወቃችሁ። በምን እንበል፣ ይሄ በግል ስማችሁ እንተዋወቃችሁ። እንጀምር፣ ከአንቺ ልጀምር።
የግል ስሜ ቤተልሔም ይባላል።
የመንግስትስ?
ኪሩቤ።
ቤቲ፣ ቤተልሔም። ቤቲ አሁን ላይ እንዴት ነው? ምን ላይ ነው ያለሽው? ከቲክቶኩ በተጨማሪ ስራ ላይ ነሽ? ትምህርት ላይ ነሽ? የት ነሽ?
ስራ ላይ።
ስራ ላይ።
አዎ፣ አርክቴክት ነኝ። Interior ኦች ላይ በደንብ ሰራለሁ። Furniture design ላይም አለሁ። እንዲሁም social media ላይ።
ስለዚህ የተለያዩ ሙያዎችን አንድ ላይ አጣምረሽ እንትን እየገፋሽ ያለሽ። እንኳን ደህና መጣሽ።
Thank you። እንኳን ደህና ቆየሽ።
ባለቤቷን እንተዋወቅ።
በመንግስት ስሜ እኔም ኪሩቤል እባላለሁ።
እሺ።
እኔም ሼፍ ነኝ። እንዲሁም social media consult አደርጋለሁ።
ሼፍ ነህ እንዴ? በእውነት በል። አላውቅም ነበር፣ አላውቅም ነበር።
አትከታተል አትከታተል።
በጣም ብዙ ቪዲዮዎችን አይቻለሁኝ፣ ግን እሱ ሼፍ መሆኑን እውነት ለመናገር አላውቅም ነበረ። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
ወደዚህ ጋራ ወዳሉ ባለትዳሮች ደግሞ እንምጣ። እባካችሁ ከአንቺ ጀምር እንተዋወቅ።
ትሁት እባላለሁ።
ትሁት በጣም ነው ደስ የሚለው ስምሽ። እንዴት እንደ ስምሽ ነሽ ወይ የሚለውን እሱን ጠይቁ።
ችግር የለውም እናገራለን።
እሺ።
በግል ስራ ላይ ነው ያለሁት እና ደግሞ ያው social media ላይ ደግሞ አለሁ።
Social media ላይ ያለሽ፣ እዚህ ጋር ማይነገር ደግሞ በግል ስራ ላይ ያለሽ።
አይ ይነገራል፣ ችግር የለውም። የአበባ ባለሙያ ነኝ። አበባ arrangement።
አዎ አየዋለሁኝ። አንቺን ስራዎች ብዙ አይቻለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እሺ።
እሺ፣ እኔ ደግሞ ብሩክ እባላለሁ። Video editor እና ከዛ ደግሞ social media ላይ እሰራለሁ።
የአንተ video editor መሆን ነው ቲክቶክ ላይ እንድትመጡ የገፋፋችሁ? ግድ የለሽ ምን እቀርጸዋለሁ እኔ edit አደርገዋለሁ።
ኧረ አይደለም አይደለም፣ በቃ እንትን ድንገት ነው። እንዳጋጣሚ።
የመጀመሪያውን ካሜራ አንስቶ ግን እስቲ እንቅረጽ ያለው ማን ነው?
እሱ እኔ ነኝ። እኔ ነኝ።
ወደ አንተ ነው ያለው። እሺ ትሁትዬ ያልኳት ጥያቄ አለች። እንዴት ነው ትህትናዋ እንደ ስሟ ነው?
አዎ ነው እንደዚህ ማለት በኋላ አንድ ቤት ስለሆነ የምንገባው።
የሚያክልማ።
ወደ ጎን ብላ ማለት ነው ብለዋለች ብላ
ያው አንድ ቤት ስለሆነ የምንገባው፣ አንድ ቤት ስለሆነ በኋላ የምንገባው ትሁት ነች።
ቤት እንዴት ነኝ?
በደንብ በደንብ።
አይ ታስታውቃለች፣ እንደው ፊቷ ራሱ ትሁት ፊት ነው ያላት።
Thank you. Thank you.
እሱ መስሎሽ ነው እያለኝ
አይ አይ፣ አላልኩም አላልኩም።
በአስር ጣታችን እንፈርማለን። በአስር ጣታችን እንፈርማለን።
እንዴ ቆይ እኔ እሱ እንደዚህ አዋስቶ አዋስቶ ነገር አንድ ገባችሁ እንዴ?
አይ ጎረቤት ነን።
በእውነት ላይ አዎ። ስለዚህ በቃ ትሁት እንደ ስሟ ትሁት ናት።
ምንም አይጠራጠር።
Thank you ቤትዬ፣ love you.
እንቀያየር ይሆን ሁለታችንም ነው እዚህ?
እኔ እና እሱ ነን በቃ። አዎ፣ እኔ እና እሱ ነን።
አትችሏቸውም ግን እንዳየሁት ከሆነ አንድ ላይ ሁለታችሁ ብትሆኑ
አይከብድም አይከብደንም። ኧረ
እናንተ ጋር እንምጣ። እናንተስ ጋር የመጀመሪያውን ስልክ አንስቶ ቲክቶክ ቪዲዮ እንቅረጽ ያለው ማለት ነው?
የእኛ እንኳን በስምምነት ነው። ብዙ ጊዜ እሷ ታነሳው ነበረ፣ ግን ወስነን የመጨረሻዋን ቪዲዮ አብረን የቀረጽነው።
ስለዚህ ቁጭ ብላችሁ ተነጋግራችሁ ነው ብንቀርጽ ይሄን ይሄን እናገኛለን፣ ባንቀርጽ ይሄ ይሄ ይቀርብናል ተባብላችሁ ነው።
በጣም ብዙ ጊዜ ተነጋግረን በጣም።
ስለዚህ የመጀመሪያውን ስትወስኑ ሁለታችሁም አንድ ላይ ነበራችሁ ማለት ነው።
ተዘጋጅተን እንትን ነበር።
ዛሬ ቲክቶክ ቪዲዮ እንቀርጻለን ብለን የቀረጽነው።
አዎ ፕሮግራም እንትን ይሄ ምንድን ነው የፋሲካ እኩለ ጾም ነበር የዛሬ ዓመት አካባቢ። የዛሬ 2 ዓመት ነው የጀመርነው like ማሰብ ማለት ነው። ከዚህ ተነጋግረን በአመቱ ነው የጀመርነው። ተነጋግረን ተነጋግረን ተነጋግረን
አመት ሙሉ ተነጋግራችሁበት ነው ቲክቶክ የጀመራችሁት?
Almost 8 ወር አካባቢ፣ 8 9 እንደዚህ።
8 ወር አካባቢ፣ ያው almost አመት የሚደርስ ጊዜ ተነጋግራችሁበት ነው ቲክቶክ ነው የጀመራችሁት።
አመት።
እንደው ሳያችሁ ግን በጣም እኔ አሁን ራሱ ተጋብታችሁ በተለይ ደግሞ ከቪዲዮ በአካል በጣም ትንሽ ነው የምትመስሉት። እድሜያችሁ ገና ልጅ ነው የምትመስሉት እና መምሰል ነው ወይስ እንዴት ነው ለትዳር የሚባለው?
አይ ልጅ ናቸው፣ አልደረሱም።
አይደለ? ልክ እንዴት ነው እስኪ?
ልጅ ናቸው። አይ ልጅ ናቸው።
በተጋባንበት ሰዓት ልጅ የሚባል ነበር እውነት ለመናገር እኛ almost ወደ 4 ዓመት ነሐሴ ላይ 4 ዓመት ይሞላል።
ጭራሽ ትዳር ውስጥ 4 ዓመት ኖራችኋል። Wow!
ዋኝተናል ትላለህ።
እና
ግን እሷ ለትዳር አንተ ራስህ ነው እንደው መንግስት አንድ ሴት ታግባ ብሎ ካለበት እድሜ ደርሳችኋል? ግን ስትጋቡ?
ያለበት እድሜ መንግስት ዛሬ አዎ፣ አይ የመንግስት ጥያቄ በዝቷል፣ ግን
ከመንግስት አንጻር ከሆነ
ከመንግስት አንጻር 18 አልፎናል ሁለታችን።
ከህግ ይሻላል።
ዩኒቨርሲቲ ተመርቀን ከመጣን በኋላ ነው ወደ ትዳር የገባነው። ቶሎ ሆነ እንጂ ከዩኒቨርሲቲ እንደወጣን ወዲያ ሆነ እንጂ።
አይ ከዩኒቨርሲቲ ከወጣችሁማ ደርሳችኋል።
በቃ በዛ ደግሞ መንግስት ደግሞ በሚያውቀው በደንብ ብቁ ሆነን ነው የተጋባነው።
ብቁ ሆናችሁ ነው የገባችሁት። ያው physically I think ስትታዩ ሁለታችሁ አሁንም ድረስ ልጅ ነው የምትመስሉት እና ከዛ አንጻር ነው ጥያቄ ያነሳሁት። ወደ ውድድራችን እንግባና ከዛ በኋላ ደግሞ በመሀል የተለያዩ ጥያቄዎችን እያነሳን እንጨዋወታለን። ያላችሁት የጉራማይሌ ውድድር ላይ ሁሉንም ጥያቄ ደግሞ ከመለሳችሁ በአንድ ዙር ብቻ 25,000 ማለትም በዚህ ውድድር ብቻ 25,000 ብር የምታሸንፉበት ውድድር ነው። ስለዚህ ጓደኝነቱም ጎረቤትነቱም አሁን እዚህ ጋራ ይቀርና ማን ነው የሚያሸንፈው ይሆናል።
አያሳስብም።
ማን ያሸንፍ ይመስላችኋል?
ከባድ ነው።
እንዴት?
እኔ እንጃ።
በቃ መገመት ከባድ ነው።
አዎ።
እናንተ ጋርስ?
አይ
ያሸንፉ ያሸንፉ ችግር
ያሸንፍ፣ ችግር የለውም። ያው ነው ከግራ ኪስ ወደ ቀኝ።
ያው
ወይ በጣም አሪፍ ነው። እሺ የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው የሚሆነው። ምስልን ከምስል የመደመር ውድድራችንን ደግሞ ከእናንተ እንጀምራለን። የመጀመሪያው ጥያቄ screen ላይ ይመጣል። ይህ ሁለት ምስሎች አሉ። አንድ ላይ ሲደመሩ ምንድን ነው?
አሸዋ በቆሎ።
አሸዋ።
አይ እንትን አለ።
አሸዋ ሳይሆን ሰዓታችሁ እስከሚያልቅ ሞክሩ።
ጥላ ነው። ጥላ ጥላ።
ከዛስ?
ጥላሸት።
ጥላሸት።
ነይ በእናትሽ።
ጥላሸት ነው በትክክል ተመልሷል። አያ በቃ
እኔ እሸት እንደሚባል ሁላ ረስቼዋለሁ። Popcorn ነበር ለኔ የነበረው።
ጥላሸት በትክክል ተመልሷል። ወደ እናንተ ጋራ እንመጣለን። የእናንተ ደግሞ ይህ ሁለት ምስል ነው።
ባትሪ።
ባትሪ በትክክል ተመልሷል።
ጎበዝ ጎበዝ።
ለማሰቢያ ራሱ ባትሪ ምናምን ያለው ባትሪ ነው። በትክክል ተመልሷል። እሺ ቀጣይ የእናንተ ነው።
Thank you, thank you.
Thank you.
Thank you አንተ ራስህ thank you።
ይሄ ነው ትንሽ ጠጠር ይላል እና ለመመለስ ያዳግታል ብዬ ያሰብኩትና
ጠጠር ጠጠር ያሉት ናቸው ትንሽ
Okay።
እሺ ወደ ቀጣዩ እናልፋለን። ቀጣይ ምስላችን የእናንተ ነው። ምንድን ነው?
አንተ ተውጣው።
ይሄ እንደፈለግ አድርገው። ሁለት ምስሎች አሉ። አንድ ላይ ምንድን ነው?
ንጉስ እዚህ ጋር እዛ ጋር ሳር ወይ ጫካ ወይ ሜዳ።
ያ ምንድን ነው? ጫካ መሰለኝ።
ጫካ የሚለውም ሌላ ሀሳብ፣ ይሄ ጫካ አንድ ላይ ሲሆን ምናምን ምን ይባላል ይሆን? እዩት ከተለያየ angle። ጫካ ብላችሁ አይደለም ከጫካ
ደንብ አይሆንማ። ደንብ
አስከባሪ
ደንና ንጉስ
ንጉስ። ስለዚህ አንድ ላይ ደንብ
ሆነ ብዬ ነው።
አይደለም። ደንም ጫካም ሳይሆን ይሄ ደንና ጫካስ እምር ሲሉ ሲቆነጁ ምን እንደዛ ሆኖ መልሱን መመለስ ነው የቀረኝ። ምንድን ነው? ምንድን ነው?
ቢመልስ
አግኝተኸዋል? እሺ።
መናፈሻ ነው ያ ይሄኛው።
መናፈሻ ሀሳቡ ጥሩ ነው፣ ግን ትንሽ ቀየር። መናፈሻ አይደለም፣ ቀየር ትንሽ መንገድ በሉት ይሄንን ነገር።
ውይ ቤብን ያልቻልኩ።
ኧረ ገምቺ።
እርዳታ እኛ ጋርም
ይመጣል ሲያቅታችሁ። ስለዚህ ሰዓታችሁ አልቋል። ይህም ጥያቄ ይህንኑ ሁሉ እርዳታ ውሰዱና እናንተ ጋር ይመጣል መልሱ።
Parking።
Parking።
በእናትህ
አማርኛ ነው ሀሳብ ላይ ያለው።
ብያለሁ መመለስ።
አይ ልክ ነሽ፣ ልክ ነሽ።
እውነትም ጠጠር ጠጠር ያለው ነው አንተ ጋር።
በቃ ምን መንገድ መክፈት ነው የሚጠበቅብኝ።
እሺ ቀጣይ ወደ ራሳችሁ
መንገድ መክፈት ነው የሚጠበቅብኝ። ገባሽ?
አንቺ በቃ በርታ።
በቃ የመጀመሪያ ማሪ አንድ
ይኸው ምን እሺ አሁን የራሳችሁ ጥያቄ የሚሆነው እናንተ ጋራ ነው የሚመጣው። ይህ ሁለት ምስል ነው።
ቤተ መቅደስ።
ቤተ መቅደስ። ጎበዝ።
አልቻላችሁ።
እንዴት ነው አካሄዳችሁ? ትንሽ ያስፈራል። የ25,000 ብሩ ነገር ተያይዛችሁታል።
ሩጫ
ቤተ መቅደስ ነው። እሺ ወደ ቀጣዩ ጥያቄ እናልፋለን። ይህ ሁለት ምስል ነው።
አባይ በረሃ።
አባይ በረሃ። አባይ በረሃ ነው። በትክክል ተመልሷል። ተመልካቾቻችን እንግዲህ እንደተመለከታችሁት የመጀመሪያው ዙር ውድድራችንን ከፍተኛ የሆነ ፉክክር ሲታይበት ነበር። የራሳችሁን አልፎ እየመለሳችሁ ነበር አይደል? እንግዲህ በርቱ። አሁንም የ25,000 ብር ፉክክሩ አለ። እስካሁን ድረስ ሁሉንም እየመለሳችሁ ስለሆነ እናንተም ደግሞ የማሸነፍ እድሉ አለ። ምክንያቱም ገና ብዙ ዙር ጥያቄዎች ስላሉ ማለት ነው። ወደ ሁለተኛው ዙር ውድድራችን ከማለፋችን በፊት እንደው ከመጣችሁ አይቀር የተወሰነች ነገር ደግሞ ሀሳብ እንጠያይቅና ወደ ሁለተኛው ዙር እናልፋለን። ከሰሞኑን social media ላይ አንድ ሀሳብ ሲዘዋወር አየሁኝ። ባለትዳሮችን በተለይ ደግሞ ትዳራቸውን ህይወታቸውን ለማህበረሰቡ ይፋ ያደረጉ ሰዎችን ይመለከታል እና በአንድ ጎራ ሰዎች ትዳር ህይወት private ነው መሆን ያለበት፣ መውጣት የለበትም ይላሉ። አንዳንዶች ደግሞ ሌሎች የሚያስተምር ከሆነ መውጣት አለበት ይላሉና እናንተ የምር አስባችሁበት እናንተ እዛ ጋር ስላላችሁ ሳይሆን አሁን ካላችሁ ልምድ አንጻር ምን ትላላችሁ? ከዚህ ሀሳብ አንጻር ለዚህ ሀሳብ ምንድን ያላችሁ መልስ? ከማን ልጀምር? ከእነሱ ጀምር። እሺ ምን ትላላችሁ? አንድ ላይም አንዳችሁንም ወክላችሁ መመለስ ትችላላችሁ።
በግላችን እኛ የምናሳየው የእኛን experience ነው። በእኛ side ትዳር የሚባለው ሀሳብ ከኛ ቤት በቃ እንዴት እንደሚተረጎም፣ እንዴት እንደሚታይ፣ ትዳርን እንዴት እንደምናይ ነው ለሰው ማሳየት ነው እንትናችን። እና አንዳንዱ ሰውን ያስተምራል፣ አንዳንዱ ደግሞ ያዝናናል፣ አንዳንዱ ደግሞ ሁሉም ቤት ሰው እንዳለ feel እንዲያደርገው ማለት የእሱ ቤት ችግር ብቻ እንዳልሆነ ማለት ነው። አንዳንዱ ነገር የእሱ ቤት ወይም ደግሞ የእሷ ባል ችግር ብቻ እንዳልሆነ በቃ አይታ እንድትረዳው ማለት ነው።
ችግር ብዙ ጊዜ ችግርን ሳይሆን I think ፍቅርን ምናምን ነው የምናሳየው አይደለ?
ለምሳሌ አሁን እኛ አንድ ቪዲዮ አለ። ለምሳሌ እኔ በር ከፍቼ አልዘጋም፣ ሁል ጊዜ አልዘጋም እና እሱን በቪዲዮ መልክ አድርገን ሰርተናል እና comment ኡ ብዙ የሚለው በቃ እኛ ቤትም አለ፣ እኛ ቤትም አለ፣ እኛ ቤትም አለ ነው።
ሁሌ
እና ሰው በዚች ብቻ specific reason የሚጣላ ብዙ ሰው ካለ በቃ ይሄንን ሲያይ ኦ ሁሉም ቤት ነው ብሎ understand ያደርጋል። ለዛ ነው ብቻ ብዙ ሀሳብ አለው፣ ብዙ እንትን አለው፣
ብዙ መከራከር ያለው ግን እንደው እንደናንተ relation ኣችሁን በማውጣታችሁ ይሄ ነገር ግን ከባድ ነው የምትሉት ነገር አለ? ይሄ ነገሩ ይከብዳል፣ ይሄ ነገር ከብዶናል የምትሉት ነገር አለ?
አዎ ከባድ ነው።
በእውነት ምኑ
ከባድ ጓዳሽን ነው አደባባይ የምታውጪው እና ሰው ደግሞ ልታስተላለፊ የምትፈልጊውን መልእክት ሳይሆን ቤትሽ ውስጥ ያለውን የሆነ እንከን ነው አይቶ ከዛ አስተያየት የሚሰጠው እና እሱ ነገር እንትን personal የሆኑ አስተያየቶች አሉት እና እሱ ነገር ደስ አይልም። ግን እንትና ጎላችን የሆነ መልእክት ማስተላለፍ እስከሆነ ድረስ እሱኛውን እየቻልንም ቢሆን እየሰራን ነው።
እሱንም accept አድርገንም ቢሆን ግን የሆነ ደግሞ እየሰራን ነው።
ቢሆን እየሰራን
ልክ እንደ ስራም ነው የምናየው።
አዎ ልክ እንደዛ።
እሺ እናንተ ጋርስ እንዴት ነው?
እኛ ጋር ማለት እንዳልንሽ የመጀመሪያው ነገር ዝም ብለን በደመነፍስ አልገባንበትም። ሁሉም ሰው የየራሱ የሆነ አመለካከት አለው። ማለት በጣም privately መኖር የሚፈልግ ሰው አለ፣ public ላይ የሚኖርም ሰው አለ። ግን የሁሉንም couple ቪዲዮ ሄደሽ ብታዩ ሙሉ በሙሉ ስለ couple ኡ ህይወት፣ ሙሉ በሙሉ ስለነዛ ሰዎች ማንነት everything ምናምን ታውቂያለሽ ማለት አይደለም። አንደኛ live አይደለም፣ ይሄ ነገር live አይደለም። ስለዚህ መርጠን edit ተደርጎ ሊያስተምር ይችላል፣ ሊያዝናና ይችላል፣ or ደግሞ ይሄ relate ልታደርጊበት ትችያለሽ የሚባለውን መርጠን ነው የምናሳየው። አንደኛው ነገር። ሁለተኛ ከባህል ከወግ ከብዙ ነገር የጣሰ ነገር አንሰራም። ስለዚህ እዚህ ጋር ያለነው እኛም ስናወራ በእኛ እድሜ ትዳር ውስጥ መግባት ብዙ ሰው encourage የሚያደርገው ወይም የሚደፍረው ነገር አይደለም። ግን የተወጣውን ሰው ስታይ የሚሰማሽ ነገር አለ። እንደ ማህበረሰብ እኛ ማበርከት የምንፈልገው ነገር አለ። እዛ ጋም ያለ ነው ለዛ reason ነው። At the same time business ም ነው of course እንሰራበታለን። ስለዚህ ይሄ relationship ኣችንን public አድርገናል የሚለው ስሜት ራሱ እኔ ጋ የለም፣ እኛ ጋም የለም። ለምን የምናሳየው መርጠን ነው እንዳልኩሽ ሊያስተምር ይችላል ብለን ነው። ዛሬ እኔ እያለቀስኩ ውዬ እየሳኩ post ማድረግ የምችልበት platform ነው። ስለዚህ ሙሉ በሙሉ ራሳችንን አጋልጠን ይሄ ምንድን ነው ያለምንም ነገር የቆምን እስኪመስል ድረስ አስተያየት የሚሰጥበት ነገር አለ። እንደዛ አይደለም ያለ ነው። Of course ምናልባት አንዳንድ ሰው የሆነ ነገር ሲያደርግ ሊያስመታን ይችላል። የሆነ አንድ ላይ ወጀቡ ሊነካሽ ይችላል። ግን እስካሁን ባለንበት ሁኔታ ለሰው ይጠቅማል፣ ለማህበረሰብ እንትን እንላለን፣ ይሄ ማበርከት እንችላለን ብለን ያሰብነውን ነው እንጂ ይሄ አደባባይ ላይ ወጥተን እየኖርን ነው ብለን እኛ አይሰማን። አደባባይ ላይ ወጥተው እያየኋቸው ነው ብሎ የሚያስብ ሰውም ካለ ተሳስቷል።
ስለዚህ እኛ ምርጫችን ነው። እኔም የምጋራው ነገር አለ። Like በፊት እናትና አባቶቻችን ትዳራቸውን በጣም በትዳር ውስጥ ሁሌ ጸብ አለ፣ ሰላም አይደለም። የሆነ ሰዓት ላይ ትጋጫለሽ እና ያ ጸብ ተፈጥሮ ውይ የትዳር ይሉና የሚይዛቸው ነገር ይኖር ነበር ወይ ልጅ፣ ማህበረሰቡ፣ ሰው ምናምን። እና እንደ አንድ ደግሞ ጥሩ ጎን ስትመለከተው ይሄ ሁሉ ሰው አውቆን ይሄ ሁሉ ሰው እንዲህ ብሎ ብሎ ትዳርን ራሱ save ማድረግ መቻል አንድ ትልቅ quality አለው። ምክንያቱም ሰው ስለሚያውቅ ብቻ ያንን ጊዜ ታግሰህ ካለፍክ ያንን ትዳር ማዳን መቻል ነውና ያም ይጠቅማችኋል ብዬ አስባለሁ።
Of course የሆነ በጣም ብዙ ሰው ፍቅር ላይ እና ትዳር ላይ ተስፋ እንዲቆርጥ የምናደርገው ይመስለናል። አሁን እኛ የሆነ fail ቢያደርግብን ብዙ ሰው ትዳር ላይ ብዙ ሰው ፍቅር ላይ ተስፋ የሚቆርጥ ይመስለኛል። So ኃላፊነት ነው ለእኛ፣ እንዲያውም ኃላፊነቱ ትንሽ ሊከብድ ይችላል። አሁን እኔ እና እሱ ስንሄድ መንገድ ላይ ብንጨቃጨቅ እንጨቃጨቃለን፣ ምንም ችግር የለውም። ያን የምንደብቀው ነገር አይደለም። ስንጨቃጨቅም ቪዲዮ ላይ አሳይተን ሊሆን ስለሚችል ግን of course እንዳልኩሽ እኛ ያላሳየነውን ግን መታየት የሌለበትን የሚያሳዩ couple ኦች of course ሊኖሩ ይችላሉ። እሱን represent አናደርግም።
አንወክልም። ግን ያው ብዙውን ጊዜ እኔ ከጥቅሙ ይሄ ከምንድነው ጉዳቱ ከሚባለው ነገር ጥቅሙ ያመዝናል ብዬ ነው የማስበው። ምክንያቱም ሰው ሲደፍር ነው በራሱ confidence በቤቱ confidence ሲኖረው ነው ውጭ የሚወጣው። አይ እኔ ደግሞ ቤቴ ህይወቴ ድብቅ እንዲሆን ነው ያለ ሰው ደግሞ የራሱ ምርጫ ነው የሚሆነው ማለት ነው። ምርጫችሁን እናከብራለን። ስለምትሰጡን ቪዲዮዎች እናመሰግናለን። ወደ ሁለተኛው ዙር ውድድራችን የምናልፈው ይህ ሁለተኛው ዙር ውድድራችን የሚሆነው ደግሞ በ screen ኑ ላይ የተለያዩ ሳንቲሞች ይመጣሉ። እነዚህን ሳንቲሞች የምትመርጡት ለየግላችሁ ነው። ለየግል ትመርጡና ለየግል ትመልሳላችሁ። ሁለታችሁም ከመለሳችሁ ሙሉ ነጥብ ታገኛላችሁ። የአንድ ሰው ከመለሰ ግማሽ ነጥብ ይሆናል ማለት ነው። እዚህ ላይ መተጋገዝ አይቻልም፣ ለየግል ነው። እሺ፣ ስለዚህ አሁን ካንተ ጀምር፣ ምረጥ። ስንት ሳንቲም ይከፈል?
25 ሳንቲም።
25 ሳንቲም በምንድን ነው የመረጥከው?
ፈልጊያት ነበር እኔ።
ያው አንድ
ቀደምከኝ።
ፈልገሻት ነው? እስቲ እንያት። 25 ሳንቲም በሁለታችሁም ልብ ውስጥ ተፈልጋለች። 25 ሳንቲም ሲከፈት እንቆቅልሽ ነው። እንቆቅልህ።
ምን አውቅልሽ?
ሲቆም በሁለት እግሩ ሲሄድ በስድስት እግሩ ምንድን ነው? እንኳን አላልኩት። ሲቆም በሁለት እግሩ ነው፣ ሲሄድ በስድስት እግሩ ነው።
ሲቆም በሁለት እግሩ ሲሄድ በስድስት እግሩ ምን ይሆን እባክሽ?
አስብበት። ሲቆም በሁለት እግሩ ነው፣ ሲሄድ ደግሞ በስድስት እግሩ ይላቀቃል ነገር ነው። ብቻ በስድስት እግሩ ነው የሚሄደው፣ በሁለት እግሩ ነው የሚቆመው።
ስድስት እግር ያለው ነገር እያሰብኩ እኮ ነው።
አዎ፣ በስድስት እግሩ የሚሄድ ነገር ምንድን ነው?
ይቆማል ደግሞ።
እሺ፣ አልተመለሰም። ስለዚህ ሲቆም በሁለት እግሩ ሲሄድ በስድስት እግሩ መልሶ የሚሆነው ጋሪ ነው። ጋሪ ነው። ጋሪ ሲቆም ፈረሱ ይወጣል፣ በሁለት እግሩ ነው የሚቆመው። ሲሄድ ደግሞ ከፈረሱ እግር ጋራ በስድስት እግሩ ነው የሚሄደው ማለት ነው።
መቼም አንመልሰው።
ከባድ ነው።
እያጠጠሩት ነው።
ትንሽ እየከበደ ነው። እስካሁንም እናንተ ጋራ እድሉ አለ። ስለዚህ ምረጥ።
1 ሳንቲም።
1 ሳንቲም፣ 1 ሳንቲም ይከፈታል። 1 ሳንቲም ሲከፈት ውስጥ የሚኖረው እንቆቅልሽ ነው። እንቆቅልህ።
ምን አውቅልሽ?
በእጅ ተዘርቶ በአፍ የሚለቀም ምንድን ነው?
በእጅ ተዘርቶ በአፍ የሚለቀም።
እኔ ምንም ማለት አልችልም።
አትች
አላውቀውም።
በእጅ ተዘርቶ በአፍ የሚለቀም።
በእጅ ይዘራል፣ በአፍ ይለቀማል። አስብበት። በእውነት ቀላል ነው።
Time አለ።
በእጅ ተዘርቶ በአፍ ደግሞ ይለቀማል።
ጫት ነው።
እንዴት ተደርጎ
ሲዘራ በአፍ ይለቀማል።
ኦ፣ በእጅ ቀነጠስና አይደለም።
አይደለም ጭራሽ።
መዝራት ደግሞ በአፍ መዝራት እንደዛ መዝራትም እንደዛ የሆነው
በአፍ መልቀም።
በእጅ ተዘርቶ
ተዘርቶ በአፍ ይለቀማል። Okay፣ ግን አይ ጫት አይደለም። ስለዚህ አልተመለሰም። በእጅ ተዘርቶ በአፍ የሚለቀም ምንድን ነው? ጽሁፍ ነው። ጽሁፍ ነው። በእጅ ይዘራል፣ በአፍ ይለቀማል።
እንዳንመልሰው ነው። እሺ።
ከቶ ነው የማንመልሰው።
እሺ፣ ስለዚህ ቱቲ ወደ አንቺ ጋር እንምጣ። የትኛው ሳንቲም ይከፈል?
ልጅ ስለሆንኩ 1 ብር፣ የቅርብ ዘመን።
የምታውቂያትን? እሺ፣ ልጅ ስለሆንኩ።
ልጅ ስለሆንኩ።
ስንት ዓመትሽ ነው?
ኧረ ተይ ተይ።
እሺ፣ 1 ብር ይከፈታል። እንቆቅልሽ ነው። እንቆቅልሽ።
ምን አውቅልሽ?
ወይ
የወገን ወልጋዳ ወገኑን ይጎዳ።
ምንድን ነው? እንቆቅልሽ ነው?
ልመልስ እንዴ? ተስፋ ቆረጥሽ? የወገን ወልጋዳ ወገኑን ይጎዳ።
የወገን ወልጋዳ ወገኑን የሚጎዳ፣ ወገን በዛው የወገን ወልጋዳ
እሱ ራሱ የነዛ ወገን ነው፣ ወልጋዳ ነው። መልሶ ደግሞ ወገኖቹን ይጎዳል።
Okay፣ የወገን ወልጋዳ ወገኑን የሚጎዳ የእነሱ ዘመድ ነው።
አዎ።
ምን መልሶ አይመስልም።
ተይ በእናትህ።
Okay ስትል መልስ እየጠበኩኝ ነበር እና
የወገን ወልጋዳ።
እንቆቅልሽ እንግዲህ ያዝ አድርጓቸዋል።
ኧረ ይከብዳል።
የወገን ወልጋዳ ወገኑን ይጎዳ አልተመለሰም።
አይመለስም። ጋ አትይኝማ።
እዛው አካባቢ ነው ግን አይገርምሽም?
ግንድ ምናምን ቅርንጫፍ ተጣሞ የሚበቅል።
እሺ፣ መልስ የሚሆነው መጥረቢያ ነው።
ወቾ
የወገን ወልጋዳ የራሳቸው ወገን ነው፣ ወልጋዳ ነው።
ከእንጨት ተነስቶ
መልሶ ወገኑን ይጎዳ ደግሞ ራሳቸውን መልሶ ይቆርጣል። እሺ፣ የቀረው 50 ሳንቲም ነው።
ምርጫ
እንግዲህ ምርጫ የለሽም። 50 ሳንቲም ነው የምንከፍትልሽ። 50 ሳንቲም ተከፍቷል። እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ?
ባልሽ ብሎልሻል። ምን አውቅልሽ? በራሱ ተከፍቶ በራሱ የሚዘጋ በር።
አይን።
እሱ እንዳትዪ፣ እሱ አይዘጋም፣ ከፍቶ ነው የሚተው። እሱ ክፍቱን ነው የሚተው።
አይን ነው።
አይን። Wow!
ነይ በእናትሽ፣ ኧረ ያዢ።
ጎበዝ። በራሱ ተከፍቶ በራሱ የሚዘጋ በር አይን ነው። እንዴት መለስሹ ግን?
አይ ጎበዝ ናት እሷ እንደዚህ።
ጎበዝ ናት በእውነት በእውነት አማርኛ ጎበዝ ናት።
በጣም
አማርኛ አይ አስመስክራለች በደንብ። እኔ አትመልሰውም ብዬ ነበር የጠበቅኩት። በራሱ ተከፍቶ በራሱ የሚዘጋ በር አይን ነው። በትክክል ተመልሷል። በዚሁ በያዘ አመላለስሽ፣ በዚሁ በያዘ ደግሞ እድላችሁ በመሀል ትንሽ ዘና ሊያደርጉን እነሱን ሁለቱን ወደ መድረኩ እንጋብዛቸዋለን። ዛሬ lip sync እንደ ውድድር አይደለም የሚሆነው፣ እናንተ ናችሁ የምታቀርቡልን። እባካችሁ መድረኩ የእናንተ ነው።
ሽልማት የሚሰጠኝ ሰው ግን አለ።
መድረኩ የእሷ ነው አሁን።
ተመልካቾቻችን ቆንጆ ቆይታ ከጉራማይሌ ጋር እያደረጋችሁ እንደሆነ እርግጠኞች ነን። አሁንም ቆይታችን ግን አላበቃም፣ ገና የምንቀጥል ነው የሚሆነው።
እንቀጥላለን።
አሁን ወደ ሶስተኛው ዙር ውድድራችን ነው የምናልፈው። ከሶስተኛው ዙር ውድድራችን በፊት ግን እስኪ ደግሞ አሁን ትንሽ ነገር እናውራ አይደለም? ቲክቶክ እንዴት ነው ቤት ገቢ ምናምን የሚባለውን ነገር በደንብ እየመጣን ያለው ወይስ ጎን ለጎን በሚሰራው ስራ ነው?
ከሞላ ጎደል ቆንጆ ነው።
ይገልጸዋል ጀምር
አዎ ይገልጸዋል።
አይ ቆንጆ ነው። ቆንጆ መሆን ግን ወቅታዊ ነገሮች አሉ። እንደ ጊዜው ሁሉም ነገር የሚሄደው የሆነ ወር ላይ ልትሰሪ ትችያለሽ፣ ያኛው ወር ላይ ላትሰሪ ትችያለሽ። ከዛ በተረፈ ግን ቋሚ ነገር ያስፈልግሻል ምን ጊዜ። ምክንያቱም አንደኛ በሀገራችን ሁኔታ አሁን እየተባለ ባለው ነገር በመሀል ቢቆም አንቺ የምትቆሚ ስለምትችይ አይታወቅም።
አይታወቅም የሚመጣው ነገር።
በእጅሽ የተጨበጠ ነገር ስላልሆነ
አየር ላይ ነው።
እንጂ ቆንጆ ነው።
ስለዚህ ከጎን የሆነ ነገር ተይዞ በዚህ ጋር ግን ቢሰራ ጥሩ ነው የምትሉት ነገር ነው።
መቀጠል
4 ዓመት ቆያችሁ፣ እንደው ልጅ መች ይጠብቅሽ?
በቅርቡ በቅርቡ።
በእውነት በሉ። እግዚአብሔር ይርዳችሁ።
አሜን።
አሜን። ወደ እናንተ ጋር እንምጣ።
እ
እናንተ ጋር እንጠብቅ።
ምኑ?
በቅርቡ ትያለሽ።
ልጁን
ልጁን ነው
በቅርቡ።
በቅርቡ።
በቅርቡ በቅርቡ ነው ሁሉም።
አሁን በቅርብ በቅርብ ነው።
እናከታትለዋለን። በቃ
አዎ
በእውነት ፕላን አላችሁ አሁን በቅርብ ልጅ የመውለድ?
ፕላን አለን።
እግዚአብሔር ይርዳችሁ። ያው
አሜን።
አሜን።
ልጅ ብዙ ጊዜ በራስ ሀሳብ አይሆንም፣ በእግዚአብሔር ጊዜ ነው የሚሆነው።
በፕላን አይሆንም።
እውነት።
ስለዚህ እግዚአብሔር የቤትን ድምቀት በረከት የሆነውን ልጅ ይስጣችሁ።
አሜን።
አሜን።
አሚን አሚን።
አሜን።
ደስ ይላል። ስለዚህ ወደ ሶስተኛው ዙር ውድድራችን እናልፋለን። የዚህ ዙር ውድድር የሚሆነው ምንድን ነው? የተለያዩ ፊደላቶች እዚህ ጋራ ተዘበራርቀው ይቀመጡላችኋል። እነዛም ፊደላቶች ቃል ታደርጉና አንድ ቃል በጣም አጭር ሰከንድ ነው ያላችሁ። በ10 ሰከንድ ውስጥ ጽፋችሁ ለእኔ ወይ ለካሜራ ማሳየት አለባችሁ ማለት ነው። ያኔ ነው ነጥብ የሚያዘው። ዝግጁ ናችሁ? ከእናንተ ነው የምንጀምረው። የመጀመሪያው የዝብርቅርቅ ጥያቄያችን የሚሆነው 10 ሰከንድ ስላለ ጥሩ ነው አዘገጃጀታችን፣ በደንብ ሰከንዱ እንዳያልፋችሁ ነው የሚሆነው። በ screen ኑ ላይ የምትመለከቱት እነዚህ ፊደላት ናቸው። ቶሎ ጻፏቸው።
የላይኛው የለበትም።
የለበትም።
እሺ ረገመ።
እንዲህ ሁሉ ነገር ረገመ።
Okay፣ ሙሉን ነው አንድ ላይ የምናሳየው።
አንድ ሙሉን 10 ሰከንድ ነው
Okay
እኔ ጨርሻለሁ።
ያላችሁ። ረገመ አይደለም፣ ቶሎ በሉ።
እግረ መንገድ
እስቲ አንዴ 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 ከፍ ሰዓት እግረ መንገድ እግረ መንገድ እንዴት ነው ስታነሺ እኩል ነው ሰዓቱ የጮኸው።
ጀግና ቶሎ በይ።
ስለዚህ ፕሮዲውሰሮቻችን ሰዓት አልቋል ብለዋል። እግረ መንገድ ነው ተመልሶ ነበረ። እሺ ወደ ቀጣይ
ፍጠን
እዚህ ጋር ይሁን
ጥያቄያችን እናልፋለን።
ፍጠን፣ ቶሎ እነግርሃለሁ።
ልቀይር ነው።
ቀጥሉ።
Okay
ወደ ቤቱ
ሰዓት።
አንቺ
እሺ
ልክ ነኝ?
ወደ ካሜራ
ኮንዶሚኒየም ብላለች።
ልክ ነሽ፣ ልክ ነሽ።
ለካሜራ
መልሱን እንመለከታለን።
አሳይቻለሁ። እሷ
እስቲ ኮንዶሚኒየም ኮንዶሚኒየም በትክክል ተመልሷል።
አዎ
ቀጣይ እናንተ ጋራ ነው። ዝግጁ ነው? ቀጥሉ።
ጨርሻለሁ።
ሰዓታችሁን እንዳያልቅባችሁ።
ቀላል።
እሺ
ለአንቺ ነው።
አዎ አሪፍ ለካሜራውም። እሺ መልሱን እንመለከታለን። መልሱ የጻፈችው ቤተ መንግስት
አዎ
ልክ ናት።
በትክክል ተመልሷል። እሺ ወደ እናንተ ጋራ ነው አሁን የሚመጣው። ቀጥሉ።
በቃ ጻፉ።
አርሶ አደሮች።
አርሶ አደሮች ሶን አርሶ አደሮች።
አረ ጽፌያለሁ።
እሺ እሺ
ይህች ትንሽ ነው ፓርከራችሁ ነው።
እስቲ ይጻፍ።
ጎ ነው የምትመስለው ሰው ግን ያው
አይ
እቺ ናት እኮ ሰው
አዎ አዎ አርሶ አደሮች በትክክል ተመልሷል። እሺ የመጨረሻው ዙር ውድድራችን ነው አሁን የቀረን። የዚህ የዝብርቅርቅ ጥያቄያችን እንዴት ነበረ?
ቆንጆ ነው።
አሪፍ ነበረ፣ ተመልሷል በደምብ። ስለዚህ አሪፍ ነበረ። የመጨረሻው ጥያቄያችን የሚሆነው ምሳሌያዊ አነጋገርን ምን ያህል ታውቃላችሁ ብለን የምንፈትሽበት ነው ደግሞ የሚሆነው። እሷ ብላችሁ
ታውቋል፣ ቤቱ ታውቋል።
ቤተልሔም እያለች
ወደዚህ ነው ብላችኋል። ያው እያንዳንዱ ቁጥር በተከፈተ ቁጥር በምስል ያለው ምሳሌያዊ አነጋገር ምን እንደሆነ እየገመታችሁ ትሄዳላችሁ ወይ ደግሞ ወዲያው ይመለሳል ማለት ነው። ስንት ይከፈት?
ስንት ይከፈት?
አስከፍቶ
አንተ እሷ ትመልሰዋለች።
አራት።
አንተ አራት ቁጥር ይከፈት።
Okay፣ ቆንጆ ነው የተከፈተው።
አራት ቁጥር ሲከፈት ይሄ ምሳሌ አነጋገር ምን ሊሆን ይችላል? ያው በዚህ መገመት ይከብዳል፣ ግን ሌላው ሲከፈት ደግሞ በደንብ እየታወቀ ይሄዳል።
ኧረ ቤቲ ታውቀዋለች።
ስለዚህ ላም አለኝ በሰማይ ወተቷንም አላይ።
ላም አለኝ በሰማይ ወተቷንም አላይ።
በዚህ በተከፈተ ይሄንን ሞከረ፣ ግን ላም አለኝ በሰማይ ወተቷንም አላይ አይደለም። ስንት ይከፈት?
አምስት።
አምስት ቁጥር ይከፈት።
Okay፣ አንድ ነው እንደ የሚመጣው?
አንድ ነው።
Okay።
አምስት ቁጥር ይከፈታል። ይህ ምስል ተጨምሯል። ምን ምሳሌ አነጋገር ሊሆን ይችላል?
ቂም ይዞ ጸሎት ሳል ይዞ ስርቆት አይሆንም።
ሰማዩስ?
ሀሳቡ ጥሩ ነው።
ቆንጆ ነው።
ሀሳቡ በጣም ሙከራው ቆንጆ ነው፣ ግን አይደለም።
አዎ ሰማዩ
ስለዚህ
ጸሎት ነው ያየው። ሰማይና ጸሎት፣ እጅና ጸሎት፣ ሰማይ ጸሎት ነው በቃ።
Okay።
ሙከራው ግን አይደለም።
ቆንጆ ነው።
ስለዚህ ስንት ይከፈት?
ሁለት።
ሁለት ይከፈት።
ስለዚህ ያለው ጸሎትና ሰማይ ነው።
ማርያም።
ከእሱ ጋር አገናኝተሽ የሆነ ምሳሌ አነጋገር።
ከእሱ ጋር የተያያዘ ምሳሌ አነጋገር። አዎ በቃ እንደዛ ነው። እያሰባችሁበት ስንት ይከፈት? ስንት ይከፈት?
የኛ
አዎ።
ጸሎት በደመና በሰማይ።
ሰባት።
ሰባት ይከፈት።
ሰባት ስምንት ይሻላል።
እሺ ስምንት።
ስምንት። እሺ ተስማምተዋል። ስለዚህ ስምንት ይከፈት። ስምንት ቁጥር ተከፍቷል። ምን ሊሆን ይችላል? ስምንት ቁጥር ሲከፈት ይህ
የደመና
ምስል ምን ምሳሌ አነጋገር ሊሆን ይችላል?
የማያዘልቅ ጸሎት ለቅጽበት ነው።
ለእነሱ ነበር የምትመልስላቸው፣ ግን
የማያዋጣ
እያሰ-
የእኛን እኮ
ላያዘልቅ ጸሎት ለቅጽበት አይደለም።
አያስቡበት ነበር ያልሽኝ።
አዎ፣ መች
የኛ
አዎ ያው በደንብ በተከፈተ ቁጥር እያወቃችሁ ትሄዳላችሁ በሚል ነው።
ቀድሞ የመለሰ
ስለዚህ እናንተ ጋራ ምን አለ?
አለ አንተ ጋር የመጣልን ንገረኝ።
ምንም አልመጣም።
ግድ የለም ይክፈቱ።
በለው በቃ።
ስንት ቁጥር ይከፈት?
አንድ ወይ ስድስት?
ስድስት።
ስድስት።
ስድስት ቁጥር ይከፈት። እሺ ስድስት ቁጥር ሲከፈት በደንብ እንግዲህ የሚጸልየው ሰው እየጸለየ መሆኑን አረጋግጦልናል። ምን ሊሆን ይችላል ይህ ምሳሌ አነጋገር? ብታውቁት እስካሁን ድረስ ይመለስ ነበር ብዬ አስባለሁ። ስለዚህ ስንት ይከፈት?
መክፈት ዝም ብላችሁ።
ሰባት።
አዎ፣ ሰባት እሺ።
ሰባት ቁጥር ተከፍቷል። ያው ሰማዩ ነው። ምን አሰባችሁ?
ስለዚህ ጸሎትና ሰማይን ያማከለ እንትን አባባል ነው።
አባባል።
ጸሎትንና ደመናን።
ደመና ነው። Okay።
ሰማይን ትንሽ እንደው እስኪ ሀሳብ ልስጣችሁ። ደመና፣ ጸሎትን።
በስመ አብ የማውቀው ራሱ ጠፋኝ።
ውይ አላውቀውም። እኔ በቃ አላውቀውም። በቃኝ።
በቃ
የነበሩኝ ራሱ አለው።
ተጨነኩ እንዴ።
ሞክሪ።
ጭራሽ ተጨነኩ እኮ።
የሚጨነቀው። እሺ ስንት ይከፈት?
ኧረ
አንድ።
ሁለቱ ቢከፈት በቃ።
አንድ ይከፈት። አንድ ይከፈት።
ምንም የለውም እንኳን።
አንድ እየጸለየ ነው አሁንም። ስለዚህ ምን
ጸሎቴን ከደመና በላይ አድርገው።
አሜን።
ይሰማል።
ጸሎት ነው ይሄ።
አይደለም። ስለዚህ የቀረው ሶስት ቁጥር ነው። ሶስት ቁጥር ይከፈታል። በአጠቃላይ screen ኑ ላይ የምትመለከቱት ይህ ምስል አንድ ምሳሌ አነጋገር ይወክላል። ምንድን ነው? መመለስ ይችላል የመጣለት ሰው። ይሄም ቡድን እናንተ ጋር ነው።
የክፉ ሰው ጸሎት ከደመና አያልፍም
በእዛው ነው የሚቀረው።
አይደለም።
የሚባል አለ?
ይመስለኛል፣ የሚቀር ይመስለኛል ከደመና።
የሚባል አለ? እኔ እኮ ምር እየመለሰ መስሎኝ።
የክፉ ሰው ጸሎት ከደመና አያልፍም። ደመናው ነው ውጦ የሚያስቀረው ነው።
ወይ ጉድ!
አዎ።
እንደዛ አይደለም።
አንዴ መጨረሻ።
አይ ሰውየውን ደግሞ ክፉ አረኳ። እሱ እንደዚህ መስቀል ይዞ ከላይና ከዚህ
ምስኪን ነው ደግሞ ሰውዬው፣ ምስኪን ነው ደግሞ ሰውዬው።
እንደው ክፉስ ቢሆን ካለ እግዚአብሔር ይሰማዋል አይደል?
ካለ እኮ እግዜሩ ይሰማል።
እውነት ነው።
እንትን ምንድን ነው? አይ ደመና የለውም። ተይው በቃ ደመና የለውም።
በይውና
ግድ የላችሁ በቃ። እሺ እኔ መልሰዋለሁኝ።
ሁለቱም ቡድን የምሳሌ አነጋገሩን ጥያቄ አልመለሳችሁትም። የዚህ ምሳሌ አነጋገር መልሱ የሚሆነው
በጣም
ጸሎት በጽሞና ነገር በደመና።
በስመ አብ፣ ታውቂ ነበር ቤቲ?
አላውቅም። በእውነት።
ቤቲ ካላወቀች እኛ አይጠበቅብንም።
ይገርምሽ።
ከባድ ነው ማለት ነው።
አናውቀውም ማለት ነው።
ጭራሽ።
ስለዚህ አታውቁትም ሁላችሁ። ቤትም አታውቂውም። በቃ ቤት ካላወቀችም አሉ እኮ። ስለዚህ ጸሎት በጽሞና ነገር በደመና ነው ምሳሌ አነጋገሩ የሚሆነው። የዚህ ፕሮግራሙ ደግሞ ዋናው ዓላማ አሁን አሁን ላይ የተረሱ ያሉ ምሳሌ አነጋገሮቻችንን፣ እንቆቅልሾቻችንን እንደዚህ እያዋዛን ማሳወቅ ነው። ስለዚህ አትርሷት የምችል ምሳሌ አነጋገር።
ጸሎት በጽሞና።
ግን ነገር በደመና ምን ማለት ነው?
እኔ ራሱ በፀሐይ ያው ትደክሚያለሽ ምናልባት።
በደመና ሳስበው ግን ትዳር ጋር ስታመጪው በደመና ስትጣይ በኋላ ላይ በቃ ተኮራርፈሽም ቢሆን ብርዱ ሲብስ
ዝናቡ ሲዘንብ ትተቃቀፊያለሽ።
ስለዚህ ከዚህ በኋላ ጸብ ስታስብ
ደመና።
ክረምትን እየጠበቅ 2 ወር እንግዲህ ክረምት ጠብቆ 2 ወር መጨቃጨቅ ነው።
በቃ ጠዋት ወይ ደግሞ የሆነ ሰዓት ትልና ትሄድና ማታ ስታኮርፍ በቃ በብርዷ ስትል እቅፍ ታደርጋታለህ ማለት ነው። ስለመጣችሁ በጣም አመሰግናለሁ። የመጨረሻው ጥያቄ ነው የሚሆነው ምሳሌ አነጋገር። ግን ደግሞ የጉራማይሌ ውድድራችንን ከመዝጋታችን በፊት ባለትዳሮች ሆናችሁ እዚህ ውድድር ላይ ከመጣችሁ አይቀር ወጣቶች ናችሁ እናንተ፣ አንድ ነገር እንድትነግሩልኝ ብዙ ሰዎችንም ያስተምራል ብዬ አስባለሁኝ። ትዳር ብዙዎቻችን ስናስብ ስናይ አሁን አሁን ላይ movie ላይ በተለይ ቲክቶክ ላይ የሚመጡ የእናንተንም ቪዲዮዎች ሲታይ ምናምን ይሄ ሰው ምን ያስባል መሰላችሁ? ፍቅር የሞላበት፣ ሁሌ መጫወት፣ መሳቅ። አንዳንዱ ቤት ሰው ፊልም ያደረገውን ነገር ሲያወራ ስለምሰማ ነው። እናንተ እየጨፈራችሁ፣ እየተጫወታችሁ፣ እየተቃቀፋችሁ ቪዲዮ ስትለቁ ሰው እኔ ቤት ለምን እንደዛ አልሆነም፣ እንዴት እኔ ቤት ይሄ ነገር የለም፣ ሰው የኔ ትዳር ልክ አይደለም ማለት ነው የሚል እሳቤን ብዙ ባለትዳሮች ይይዛሉና እስኪ እውነተኛው ነገር ላይ እንዴት ነው ጸብ የምትፈቱት? ትጣላላችሁ ወይ? ስትጣሉ እንዴት ነው ጸባችሁን ወደ እርቅ የምታመጡት? እና አንዳንዴ ደግሞ የምርም ህይወት ላይ የሌለን ነገር እስኪ ይሄንን ነገር እናንተ ህይወታችሁ ላይ የሌለ ነገር ለቪዲዮ ለሰው ያስተምራል እንስራው ብላችሁ የሰራችሁት ነገር የለም ወይ? ለምሳሌ ቤት ውስጥ ቪዲዮ መስራት ከመጀመራችሁ በፊት አብራችሁ ማትደንሱ ከሆነ እስቲ ለቪዲዮ እንደንስ ብላችሁ ከቪዲዮ በኋላ ያመጣችሁት ሀሳብ የለም ወይ? ሁለት ጥያቄ ነው። ጸባችሁ እንዴት ነው? ለቪዲዮ ያመጣችሁት ሀሳብ አለ ወይ? ከእናንተ እንጀምር።
ጸብ እንዴት ነው የምትፈቱት ነው የመጀመሪያው። እንደ ማንኛውም ኢትዮጵያዊ ቁጭ ብለን እንጨቃጨቃለን። ሁሉም ባለትዳር እንደሚያደርገው ቁጭ ብለን ሰዓት ወስደን እንጨቃጨቃለን። በቃ ምንም ምንም የተለየ ነገር የለውም እኮ፣ እኛ ማለት ሁላችንም ሰዎች ነን። በቃ ሁለት ሰው አንድ ላይ እየኖረ ነው። ሁለት የተለያየ ሀሳብ ያለው ሰው ነው አንድ ላይ መጥቶ እየኖረ ያለው። ባህሉ አለ፣ አስተዳደጉ አለ፣ የቤተሰብ ሙሉ character ነው አንቺ ጋር የሚመጣው እና ከዛ እሱን ነው ይዘሽ የምትወጪው ምናምን ብዙ የተለያየ ነገር ያለው ሰው ነው የሚጋባው። እና ይሄ በቃ ቀጥ ያለ በጣም እኔ ተጣልተን አናውቅም የሚባል ህይወት አንኖርም። እንጣላለን፣ ምንም ጥያቄ የለውም። በደንብ እንጣላለን፣ በደንብ እንጨቃጨቃለን። ግን ያው በቃ after all ተነጋግሮ መፍታት ነው፣ ሌላ ምንም ነገር የለውም። በቃ ስትጨርሺ ተጨቃጭቀሽ መጨረሻ ላይ ይቅርታ ነው የምትባባየው። የሆነ ሰው አንደኛው ይሸነፍልሻል ላነሳሽው ሀሳብ ወይም ልክ እኮ ልትሆኚ ትችላለሽ። ያጨቃጨቀሽ ሀሳብ አንድ አይነት ሆኖ ግን የተነጋገርሽበት መንገድ ሊሆን ይችላል የተለያየው ምናምን። ስለዚህ አንዱ ሰው ይሸነፍና ይቅርታ ይጠይቃል። ስለዚህ ይቅርታ ትባባያለሽ፣ ከዛ አለቀ። በቃ እንደዚህ ነው የሚፈታው። Normal ነው። እኛ ቲክቶክ ላይ ይሄ ፍቅሩን ምናምን የምናሳየው እኔ personally የማስበው በብዙ መንገድ ጸብ፣ ይሄ ትዳርን አስፈሪነት የሆነ ምናምን ነገር በደንብ ሰምተን ያደግነው፣ በደንብ ፍቺ በደንብ እያየን ያደግነው። ቤተሰቦቻችን ተፋተው ይሆናል ያደግነው። ከዛ ደግሞ የሆነ የሆነ ሰው ተጋብቶ ተፋታ፣ ከዛ ፍቺውን ስትሰሚ እንደዚህ ነው፣ ባልየው እንደዚህ ነው፣ እንደዚህ፣ ከዛ ውስጥሽ የሆነ fear እየገባ ነው የምትመጪው። አሁን አብዛኛው ወጣት ማግባት ይፈራል። ምን ይዤ እንዴት አድርጌ ትዳር እስር ቤት ነው፣ እንትን ጭቅጭቅ ነው፣ ኧረ እሷ ጨቅጫቃ ነው የምትሆነው ደግሞ ብታስረኝስ። ግን እንደዛ አይደለም። እኛ የሰማነውን ገብቶብን ገብቶብን እኛ እግዚአብሔር ረድቶን ተጋባን። ከዛ ግን ለሰው እኛ አሁን እያወጣን ያለ ነው ፍቅርን ነው። ምክንያቱም ያኛውን part already ሰምቶታል፣ already ኖሮታል፣ already አይቶታል፣ በቃ በተለያየ መንገድ። ስለዚህ እሱኛው እንዳለ ሆኖ ጭቅጭቅ፣ ጸብ እንዳለ ሆኖ ከዛ ደግሞ እንደዚህ መኖር ይቻላል። እኛ ስለማንጣላ ሳይሆን ተጣልተን ነገሮችን እየፈታን ግን በእንደዚህ አይነት ወይም ትዳር ጭቅጭቅ ብቻ እንዳልሆነ፣ ፍቅር እንዳለ፣ መተሳሰብ እንዳለ፣ ባልየው ማገዝ እንደሚችል። አሁን ድሮ አይተጋገዙም፣ አይደጋገፉም። በቃ ሚስትየው ጠብርግፍ ብላ ሰርታ ምናምን ምናምን ስንት ዋጋ ከፍላ ነው። አሁን ያግዘኛል። እየሮጠ መጥቶ ከውጭ ሲገባ እኔ ተኝቼ ተኝቼ even ሊሆን ይችላል ወይ አሞኝ ሊሆን ይችላል ወይ ደግሞ ድሮ እንደዚህ አጎንብሳ ደክሟት እናት ሴት ምናምን በቃ ራሷ ናት ወዳ ሳይሆን በግዷ የምትሰራው። አሁን ግን የባልን እገዛ ማግኘት እንደምንችል፣ ይሄ ተባብረሽ መኖር እንደምትችል።
አስተናጋጅ የሆነ ወንድ እንደማለት።
Okay።
እናበላሸዋለን።
ባለጌ። በቃ ስለዚህ ይሄ ነው ሀሳቡ ነው እንጂ ሌላ
ያ ምንም ማለት አይደለም። ስለዚህ ፍቅሩም፣ ጸቡም፣ መኳረፉም፣ አንድነቱም፣ መተጋገዙም ሁሉም ነገር ትዳር ውስጥ አለ።
አለ።
እኛ ግን መጥፎ ጎኑን ስለሰማችሁ በብዛት ብንችል ጥሩ ነው የምናሳያችሁ።
እሱ ነው ሀሳባችን።
አይደል ይላል። እሺ እናንተ ጋርስ ያው ነው እንዳትዪ።
እኛም ጋር ጸብ የለም ምናምን አይደለም። እኛም ከዚህ በፊት በደንብ ተናግረነዋል። አይደለም ይሄ ዝም ብሎ ግን በቀን ውስጥ አምስት ስድስት ጊዜም እስከ ሌሊት 10 ሰዓት ምናምን ቁጭ ብለሽ ተጨቃጭቀሽ ማለት እራስሽ ላይ አይተሹ የማታውቂውን ባህሪም ልታገኝ ትችያለሽ። በጣም በቃ surprise ነው የሚያደርግሽ። የሆነ ሌላ ሰው ጋር ሳያናድድሽ እሱ ስላደረገው ብቻ በጣም የሚያናድድሽ ብዙ ጉዳይ አለ። በትንሽ በትልቁ ትጨቃጨቂያለሽ። ማለት እንዲያውም ቪዲዮችን ላይ ካየሽ በትንሽ በትልቁ መጨቃጨቅን በትንሽ በትንሹ እናሳያለን። ብዙ ጊዜ ካየሹ የእኛ ማህበረሰብ ለመደምደም ይቸኩላል። ስለዚህ ይሄ የቤትሽን ጉዳይ የምር ጭቅጭቅሽን አውጥተሽ ብታሳይ ደግሞ የሚመጣውን ነገር ይታወቃል። ስለዚህ ሁሌ filter አድርገን ስናወጣ እንዳለችሽ የተሻለ ስለ ትዳር የተሻለ inspire ለማድረግ ነው እዛ ጋር ያለ ነው። እኛ ማለት በሌላ content መምጣት እኮ ቀላል ነው። Lip sync ማድረግ ቀላል ነው። አይተሽዋል ቅድም ደግሞ ያው
ስትንትን ስትይ
ያንን ማድረግ በጣም ቀላል ነው። በቁም ነገሩ ስትመጪ ቀላል አይደለም። By the way መስራቱ ራሱ content ያስፈልግሻል፣ idea ያስፈልግሻል። ዛሬ የማንን ቤት ችግር address ባደርገው ብለሽ ታስቢያለሽ። ከዛ ኃላፊነት ነው፣ ቅድም እንደተነጋገርነው ብዙ ኃላፊነት ነው አንቺ ላይ የሚወድቀው። ከዛ ስትወጪ ብዙ ሰው የማይረዳው ስንወጣ እኔ እና እሱ ብቻ አይደለም እኮ እዛ ጋር የምንታየው፣ ያሳደገን ቤተሰብ አለ፣ አብረን የምንኖረው ያገባነው ሰው አለ። ሁሉንም ነገር represent አድርገን ነው የምንወጣው። የሚገርምሽ ቲቪ ላይ ስንታይ ደስ ብሎት የሚደውል ዘመድ አለ አይደል? ብንሰደብም ከፍቶት የሚደውል ዘመድ አለ። እኛ ጋር አይደለም፣ እናቴ ጋር፣ አባቱ ጋር፣ እናቱ ጋር የሚደወልበት ነው። ስለዚህ እዛ ጋር ዋናው ነገር ይሄ በቃ ሁሌ ደልቶ ሁሌ ስድስት አይነት ምናምን እንደዚህ ሞልቶ አይደለም ያለ የምንኖረው። Like ጥረግራጊን በልተሽ ትኖሪያለሽ፣ ሽሮም በልተሽ ትኖሪያለሽ።
አይ ልክ ነው።
ግን ቤትሽ ውስጥ ካለው ይልቅ ለምሳሌ አሁን surprise ማድረግ የሚፈልግ ባል ምን ላርግ ብሎ ቢያስብ የእኛን ቪዲዮ refer ቢያደርገው surprise የሚያደርግበት idea ዎች ይኖራል ምናምን እንደዚህ ነገር ይሄን መርዳት ነው የኛ ሀሳብ። አይ እንደው እኛ ጭቅጭቁን ነው የምንፈልገው ካላችሁ ይዘነው እንመጣለን።
ችግር የለም።
ችግሩ ግን actual time ኡ ላይ shoot አታረጊም፣ አትቀርጪውም።
አታረጊም። እንዴት
ልክ በሰዓቱ አይሆንም።
በሰዓቱ አይሆንም።
በኋላ ላይ እናድርገው ብለህ ድራማ ነው
Act ነው የምታረጊው።
በቃ በኋላ ላይ ግን እኔና እሷ እንደዚህ አይነት ነገር አሳልፈናል። ምናልባት ብዙ ሰውም እንደዚህ አይነት ነገር እያሳለፈ ይሆናል። ከዛ በምን ፈታ ነው የሚለውንም ጨምረሽ ደግሞ አንድ ላይ ቀርጸሽ እንትን ትይዋለሽ።
አስበሻል? ቆይ እዚህ ጋር ያልከው ልክ አይደል፣ አንዴ ትገባዋለህ፣ ቆይ አንዴ እያልሽ ልትቀርጫት ሲቀጥል ለምሳሌ ሶስተኛ ሰው ትዳር ውስጥ አይገባም የሚባለው ይሄ አንቺን የተናገረሽን ነገር ውስጥሽ ባለው ፍቅር ሽረሽ ልታልፊ ትቻለሽ። ሶስተኛ ሰው የሰማው ነገር ግን ያኔ እንዲህ ብሎሽ ተብሎ ተይዞ ነው የሚቆየው። ከዛ 300,000 ሰው ደግሞ ሲሆን የያዘው አስቢው፣ ይሄ ምናምን እየተባልሽ እንዲህ ብሎት እሷም ጅል ናት ምናምን ከመባል of course የተሻለውን ብናቀርብላችሁ ነው የሚሻለው ብለን አስበን
Wow፣ ትልቅ ሀሳብ ነው። እንደው የቅድሟስ ነገር ለቪዲዮ ብላችሁ የሰራችሁት ነገር?
አዎ፣ ለቪዲዮ ብለን የሰራነው
አንዱ ጸቡ ራሱ እኮ አንዱ ነው።
ለቪዲዮ ተብሎ፣ አይ ይሄ
ጸቡ ራሱ
ከሱ በላይ ፍቅሩ ሳይሆን እኛ ለቪዲዮ ብለን የሰራናቸው content ኦች በፊትም የሰራናቸው አሁን በደንብ መስራት የምንፈልጋቸው ይሄ traditional date night አለን እኛ፣ ባህላዊ ይሄ የፍቅር ምሽት።
ፍቅሩ
እኛም ማለት በቃ እንትን ብለን ነው እኛ የሆነ ነገር ለማህበረሰቡ አዲስ መስጠት እኛም መሞከር ፈልገን የሰራነው ነው። ማለት የሆነ ምንድነው የምናደርገው መሰለሽ፣ የዛን አካባቢ አለባበስ፣ የዛን ሀገር ምግብ ከዛ ከቻልን setup እንሰራና እራት ነው በቃ ደስ የሚል እራት ወደፊት የምንከፍተው ሬስቶራንት ውስጥ እና እንደዚህ አይነት date ይኖራል። እንደዛ አድርገን እናውቃለን። Idea ለመስጠት።
ስለዚህ idea መጥቶ ይሄን ብናደርግ ብላችሁ ያደረጋችሁት ነው። እናንተ ጋርስ?
እኛ ጋር የለም።
እንደዛ የለም። ያለ ህይወታችሁ ላይ የምትኖሩትን ነገር ነው እያመጣችሁ የምታሳዩት ለቪዲዮ ብላችሁ አይደለም።
ሲያጋጥመን የሆነ ዝም ብለን እየኖረን የሆነ ነገር ልክ እንትን ሲል እቺን ለምን የቪዲዮ ሀሳብ አናረጋትም አይነት ነው እንጂ ሆን ብለን ለቪዲዮ ብለን የማናረገውን ነገር እስከዛሬ አላስታውስም እንደሱ።
በጣም ደስ ይላል። እንግዲህ ስለመጣችሁ በጣም አመሰግናለሁኝ። ብዙ ስለ ትዳርን ብዙ ነገር ከዚህ እድሜያችሁ ጀምሮ ለማህበረሰቡ እየሰጣችሁ ነው ብዬ ነው የማስበው። ስለዚህ በርቱ፣ ጠንክሩ። ቤታችሁ ሙሉ ሆኖ በልጅ ተባርካችሁ የምትፈልጉበት ትልቅ ደግሞ የሚባል ደረጃ ላይ ደርሳችሁ እናንተን እንደገና ለማግኘት ያብቃኝ። በጣም አመሰግናለሁ ስለመጣችሁ።
እናመሰግናለን።
ተመልካቾቻችን እንግዲህ የዛሬ የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። በዚህ ውድድር አሸናፊ የሆኑት ታውቋል፣
ኪሩቤ።
የነ ኪሩቤ ቡድን ናቸው። እንኳን ደስ አላችሁ። እንግዲህ ተመልካቾች ሳምንት ደግሞ በሌላ እንግዳ ሌላ ፕሮግራምን ይዘን የምንመጣ ነው የሚሆነው። የአባይ ፕሮግራሞች ይቀጥላሉ። እስከ ሳምንት እናንተን ሀገራችንን ሰላም ጤና ያደርግልን። ሰላም ነው።